ዝቃዋ ጠሎት የበውኩ ወይ እንደም ክብር ለኢየሱስ ይሁን። ቡናችን እየጠጣን ቁርሳችንን እየበላን የእግዚአብሔር ቃል ተጫወቱት፣ ተነጋገሩት ስለሚል እንነጋገራለን። ዛሬ ደግሞ እንደዚሁ አጠር ያለ ጊዜ በፊታችሁ ቆሜ ላወራው የፈለግኩት የመጽሐፍ ቅዱስ ክፍል፣ መጽሐፍ ቅዱስ ከያዛችሁ፣ ዳቦ ነው ለካ የያዛችሁት። እሺ። እና ሕዝቅኤል መጽሐፍ ምዕራፍ 15 ላይ፣ ሕዝቅኤል መጽሐፍ ምዕራፍ 15 ላይ ያለውን ቃል አነበዋለሁኝ። እንደዚህ ይላል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። የጌታ ቃል ዝካቲ ቢድየን የቸነም፣ የሰው ልጅ ሆይ፣ የሰብትኮ የወይን ግንድ በዱር ካሉ ዛፎች መካከል የሚሻለው በምንድን ነው? የዌነጨ በድብርታ ነቦጨ ንቅነተታ በንቃሩ ይህሪ። የሚጠቅም ነገር ለመስራት ከግንዱ አንዳች ተወስዶ ያውቃልን? ያጌኪር ቃር እጨ ብርቀት ተኩታ ይወስጂ ዌ? ወይስ ዕቃ የሚንጠለጠልበት ኩላብ ከሱ ይወስዳሉነ? ወይም ግብር ይሰቁርኮ ሽንጥር ተዌነጨ ይወስጂ ዌ? እንግዲህ እሳት ላይ ከተጣለ በኋላ በእሳት በቃሰው ያንጨ ጫፍና ጫፎቹ አቃጥሎ ቅጠሉን ከበላው በኋላ እንግዲህ ደህና ሆኖ ሳለ ለምንም ነገር ካልጠቀመ እሳት ካቃጠለውና ከለበለበው በኋላ ረብ የለሽነቱ ምን ያህል ይሆናል ይላል። መንፈስ ቅዱስ በኢየሱስ ስም እንድታስተምረን እጸልያለሁ። የቃል መገለጥ ግለጥልን። ጳውሎስ እንዳለ እኛም እንላለን፣ የቃል ደጅ ክፈትልን። አቤቱ በኢየሱስ ስም ይህንን የቃልህ ስንቅ የቃልህ ርስቅ በነፍሳችን ውስጥ እንዲገባ በኢየሱስ ስም እጸልያለሁ። በዚህ ቃል ውስጥ ለሕዝቅኤል ስታስተምረው የነበረውን እንዲገለጥልህ የምትፈልገውን የቃል መገለጥ በኢየሱስ ስም ለእኔና ለወገኖቼ ይገለጥ። ቃልህን አስተምረን በኢየሱስ ስም። በዚህ ቦታ ላይ ስለተበላሸ ወይን እግዚአብሔር ይናገራል። ወይን ሕዝቅኤል ለምንድን ነው ስለተበላሸ ወይን በዚህ መልኩ እግዚአብሔር የነገረው? ቃል ሲልክለት ስለተበላሸ ወይን የላከለት ለምንድን ነው ስትሉ፣ እስራኤልና በብሉይ ኪዳን ዘመን እስራኤል የወይን ተክል ወይም የወይን እርሻ ተብላ ትጠራ ነበረ። እስራኤል ማለት ነው፣ መጠሪያ ስሟ ነው። ልክ በዜ አረቄ ይስየሰብ፣ ኤሰስት፣ ወንጀት አርብ፣ መጫ ይውሪ ቃርኸማ እስራኤል በእሷ ሕይወት ውስጥ ካለው ነገር የተነሳ የወይን ተክል ተብላ ትጠራ ነበረ። የመጽሐፍ ቅዱስ ክፍል መዝሙረ ዳዊት ምዕራፍ 80 ከቁጥር 1 እስከ 8 ማጥናት ትችላላችሁ። እና እዛ ቦታ ላይ ምን ይላል? እግዚአብሔር ከግብፅ የወይን ግንድ አመጣ፣ አሃያ ዛፎች መካከል ተከላት ይላል። ተከለው ይላል እና የወይን ግንድ ብሎ ይጠራታል። ኢሳይያስ ምዕራፍ 5 ላይ ደግሞ መጽሐፍ ቅዱሳችሁ በቤታችሁ ታነቡታላችሁ። ኢሳይያስ 5 ላይ ደግሞ ምን ይላል? ለወዳጄ የወይን ቦታ ነበረው፣ ለወዳጄ የወይን ቦታ ነበረው። ዙሪያውን ቆፈረ፣ ድንጋይ ለቅሞ አወጣ፣ አምጥቶ የወይን ተክሉን እርሻውን አረሰ። ከዛ ግን ይላል በበቀለና ፍሬ ባፈራ ጊዜ ፍሬው መራራ ሆነ ይላል ኢሳይያስ 5 ላይ። ስለምን መራራ ፍሬ አፈራ? መልካም ፍሬ ለምን አላፈራም ብሎ እግዚአብሔር ይጠይቅና የእርሻው ቦታ የእስራኤል ሕዝብ ነው፣ ይሁዳ የደስታ አትክልቴ ነው ይላል እዛ ኢሳይያስ 5 ላይ። እንግዲህ ተመልከቱ፣ በዓለም ካለው ሕዝብ ሁሉ እግዚአብሔር የእስራኤልን ሕዝብ የመረጠው በገንዘብ፣ በብር፣ በወርቅ፣ በከብት፣ በላም ቢና በዚህ አሁን ምድር ላይ እንዳለው የእንሰት ባለ ሀብት እንዲሆን አይደለም፣ ጴንጤ የሚሆነው ሰው ማለት ነው። እስራኤላውያን የከብት የላም ሀብታም እንዲሆኑ ሳይሆን የጠራቸው በገንዘብ የማይገኝ፣ በብር በወርቅ በትምህርት የማይገኝ ደስታ፣ የእግዚአብሔር የመንግስቱ ደስታ በእስራኤል እንዲገኝ ነበረ እስራኤል የወይን ተክል ያላት። ምክንያቱም የወይን ተክል የሚተከለው ደስታ እንዲሰጥ ነው። ፍሬው የደስታ ፍሬ ነው። ማንም በሐዘን የተሞላ ነገስታት፣ ጭንቀት የያዘው ነገስታት የወይን ፍሬ ይጠጣና ጭንቀቱን ይረሳል፣ ሐዘኑን ይረሳል። በገንዘብ ያልተገኘ፣ በእውቀት ያልተገኘ፣ በዚህ ዓለም ሀብት የማይገኝ ደስታ በእግዚአብሔር መንግስት አለ። ሃሌሉያ! እንግዲህ የእግዚአብሔር መንግስት ደስታ በእስራኤል ሕይወት እንዲታይ እስራኤል የወይን ተክል ተባለች። በመላው የዓለም ያለ ሕዝብ የእግዚአብሔር ደስታ እንዲካፈል እግዚአብሔር የደስታ አትክልት አድርጎ ጠርቷቸው ነበረ እስራኤላውያን። ስለዚህ ምን ሆኑ? በሕዝቅኤል ዘመን ተበላሹ። የተበላሸ ወይን ሆኑ። እንዴ ንትሳርኹ እሰት ብርሃን ወና እሰት ይቀውሪያነ የሽንጥሩ ሽንጥር ይሰውሩ ኮው ሽንጥር ተንቃር ተንቃር ያርጪ ተቂጨሞ ተቢጣረ ታሽቃር ታሽቃር ሽንጥር ያርጪ ተድብረጭ ያርጪ እጭር ያጥሪ የእሰት ይቀውሪ ጎይታ ዝካውሽ የባረ ሰማሁንም በኢሳይያስ በሕዝቅኤል 15 ሁለቱም ነገር የሽንጥር ጨ ይወስጅ እኮ እሰት ይቀውሪ ወይ ኢየሱስ ዝ ትምህርት በጉራጌ ገረታት ሞረን እሰት ቤተ ይበርባል። የእንሰት ተክል የሚተከለው ለኩላብ አይደለም። የእንሰት ተክል የሚተከለው ለአጥር አገልግሎት አይደለም። አንድ እንሰት ለማድረስ 7 ዓመት ይፈጃል። 7 ዓመት ሰው ሙሉ አንድ እንሰት ለማድረስ የሚደክመው ለኩላብና ለአጥር ሳይሆን ይሄን በልተው ፕሮፌሰር የሆኑ አሉ፣ ዶክተር የሆኑ አሉ፣ ኢንጂነር የሆኑ አሉ። ከዚህ ቆጮ ምግብ ተዘጋጅቶ ከሚጥሚጣ ጋር በልተውት ከቡና ጋር በልተውት ይኸው እኛ ይህንን ቆጮ በልተን ያደግን ሰዎች ነን። ኢየሱስ ጌታ ነው። እንሰት የሚተከለው ለምግብነት እንጂ ለአጥርነት አይደለም። በጌታ በኢየሱስ ስም አማኞችን ላልተገባ አገልግሎት ያዋለ ማንነት ዛሬ ከሕይወታቸው የተሰበረ ይሁን። ሰው ይሄንን እንሰት ቆርጣችሁ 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 ሰንጥቃችሁ ዝካ የፐ ጣሶ ትትብረው ይሰባሁን ጣሶ ይውርከ አጌና ጣሶ ዝካ ብያሜ ዊ የምኑ ታርች ጣሶ ምርኸረም ይውሪ ጋሽ ጋው ጋው አይፖንም ጉነለታ ገፈረም ይውሪ። ለምንድን ነው እንደዛ የሚባለው? እንሰት የሚተከለው ለአጥር አይደለም። ስለዚህ ሰው እንሰትን ለአጥር ቢያውል ኖሮ ሰው ምን ይለዋል? እዚህ አካባቢ ያለ ሰው አብደዋል ብሎ ይለዋል። ክርስቲያንም አማኝም እግዚአብሔር ለጠራው ለእግዚአብሔር መንግሥት ተገቢ ሕይወት ካልኖረ የተበላሸ አማኝ ይሆናል ማለት ነው። የተበላሸ ወይን ብሎ እዚህ ጋር አቀረበው። ቶሎ ልበል። እቺ እስራኤል ኢየሱስ በመጣበት ዘመን ላይ ምን አይነት ነበረች? እሱን ቶሎ ብዬ ላሳያችሁ። ማቴዎስ ወንጌል ምዕራፍ 21 ቁጥር 31 ጀምረን እንመልከተው። ምዕራፍ 21 ቁጥር 31 እንዲህ ይላል። ሌላ ምሳሌም ስሙ። አንድ የወይን እርሻ ባለቤት ነበረ። በእርሻው ዙሪያ አጥር አጠረ፣ ለወይን መጭመቂያ ጉድጓድ ቆፈረ፣ ለጥበቃ የሚሆን ማማ ሰራ። ከዚያም እርሻውን ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። የመከር ወራት ሲደርስ ፍሬውን ለመቀበል አገልጋዮችን ወደ ገበሬዎች ላከ። ገበሬዎች አገልጋዮቹን ይዘው አንዱን ደበደቡት፣ ሌላውን ገደሉት፣ ሌላውን በድንጋይ ወገሩት። እርሱም ከፊተኞች የሚበልጠውን ሌላ አገልጋዮች ላከ። ገበሬዎችም ተመሳሳይ ድርጊት ፈጸሙባቸው። በመጨረሻ ልጄን ያከብሩታል ብሎ ልጁን ላከ። እነሱም ገበሬዎች ከሩቅ አዩትና ይሄማ የእርሻው ባለቤት ነው፣ ኑና እንያዘው፣ ከከተማ ውጭ አድርገው አውጥተን እንግደለው አሉ። ከከተማ ውጭ አውጥተው ገደሉት። ለእነዚህ ሰዎች ምን ያደርግባቸው ዘንድ ይገባል ብሎ ሲላቸው እንደዚህ ያሉ፣ ክፉ ናቸውና በክፉ ይቅጣቸው፣ እርሻውም ለሌላ ሕዝብ ይስጥ አሉት። ኢየሱስ እንዲህ አላቸው፣ የእግዚአብሔር መንግሥት ከእናንተ ተወስዳለች፣ ፍሬ ለሚያፈራ ሕዝብ ተሰጥታለች። ኢየሱስ ጌታ ነው። ስለዚህ እስራኤል ለተሰጣት የእግዚአብሔር መንግሥት ተገቢ ሕይወት መኖር ስላልቻለች ወደቀች። በጌታ በኢየሱስ ስም በዚህ አካባቢ ላይ እግዚአብሔር በክርስቶስ የሰጠንን የወንጌል ተልእኮ በሚገባ ሁኔታ እንዳንወጣ ሕይወታችንን የሚያድበሰብስ ማንነት ዛሬ ከቃሉ የተነሳ የተሰበረ ይሆን፣ የረገፈ ይሆን። እየገባችሁ ነው ወዳጆች የምላችሁ? ስለዚህ እግዚአብሔር በክርስቶስ ለሰጠን ሕይወት ታማኝ ሆነን ልንኖር ይገባል። በመላው ዓለም ያላችሁ ይህንን በደረሳችሁበት ስፍራ የምትሰሙት እንግዲህ በክርስቶስ በኩል ወደ እናንተ የደረሰው የእግዚአብሔር መንግሥት የመብል የመጠጥ ጉዳይ አይደለም። በመንፈስ ቅዱስ የሚገኝ ደስታ ነው፣ ሐሴት ነው። በሙላት ይገለጣል። ሲመጣ ያለ ፍሬ እንዳትሆኑ ኢየሱስን በመዘጋጀት ጠብቁት። ይህንን ወንጌል እንደሚገባ እንኑረው፣ እንስበከው። ጌታ ይመጣል። መንፈስ ቅዱስ እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ስም በመላው ዓለም መንፈሳዊ ነገራቸው የደከመባቸው፣ የባዘኑ፣ የዛሉ ወደ መንፈስ ሙላት እንዲመጡ በኢየሱስ ስም ጸለይን። አሁን ቃሉ ሲያልቅ ከሰማይ ዝናብ፣ የተፈጥሮ ዝናብ አሁን እየዘነበ እንዳለ ሁሉ እግዚአብሔር ሆይ ሕይወታቸው የደከመባቸው ከዚህ ቃል የተነሳ መንፈስ ቅዱስ ሕይወታቸውን እንድታለመልም እጸልያለሁ። ይሄ ቃል አገልግሎት የጠፋባቸው፣ ጤንነት ያጡ፣ ሰላም ያጡ ወጣቶች፣ አባቶች፣ እህቶች በመላው ዓለም ያሉ በኢየሱስ ስም ፈውስ ይሁንላቸው። ወደ ዘላለም ሕይወት መምጣት ይሁንላቸው። ሕይወታቸው የደረቀ ይለምልሙ። ልክ እንዲህ አሁን እንደሚዘንበው ዝናብ ይሄ ቃል በሰሙ ጊዜ በሕይወታቸው ልምላሜ ይሁን።
እግዚአብሔር ሆይ እንወድሃለን። መንፈሳዊ በረከት ከሕዝብ ሕይወት አይቋረጥ። ከፍ ከፍ በል። እግዚአብሔር ሆይ ይህንን ሕዝብ በዚህ ምድር ላይ ፍሬያማ እንድታደርገው፣ እንድታለመልመው፣ እንድታበዛው፣ ያለምንም አሽሙረኛ ሕይወት፣ ያለምንም ጠማማ ሕይወት በክርስቶስ መንግሥት ፍሬያማ እንዲሆን በኢየሱስ ስም እባርከዋለሁ። በዚህ ምድር ፍሬያማ አድርጋቸው፣ ባርካቸው፣ አሳድጋቸው በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ተባረኩልኝ።